رمضان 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 يا حبيب رمضان رمضان ليتك.
رمضان مبارك، كل عام وأنتم بخير. بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ የዘዋሰይድ የዋትሳፕ group አባሎቻችን እንዲሁም በዓለም ላይ ለምትገኙ ሙስሊም ማህበረሰብ በሙሉ እንኳን አደረሳችሁ ነው መልእክቴ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ለረመዳን ሲደገሱ ገና መጀመሪያ ምኞታቸውና ዱዓቸው اللهم بارك لنا رجب፣ ረጀብ ላይ ሆኖ ነው፣ اللهم بارك لنا رجب وشعبان وبلغنا رمضان ብለው መልእክቶችን ያስተላልፉ ነበረ። ከዛም ረመዳን እንግዲህ ሲገባ ሻዕባን ላይ ሆኖ መግቢያው ላይ ሲደርስ أظل أيها الناس፣ እናንተ ሰዎች ሆይ፣ أظلكم شهر عظيم፣ ይህ የተከበረ ወር እናንተ ላይ ያንጣለለ እየደረሰ ነው፣ ሊገባ ነው፣ ያው እድለኞች ልትሆኑ ነው ማለት ነው። شهر مبارك፣ የተባረከ ወር የሆነ እናንተ ላይ ደርሰዋል። እንግዲህ ተህኒያ ነው ይሄ የደስታ መግለጫ ረሱል ላ ሰለም ሲገልጹላቸው ነው ለሰሓቦቻቸው። እናም እንኳን ደስ ያላችሁ፣ ምክንያቱም ለዚህ ያልታደሉ ሰው በርካታዎች ናቸው። ምናልባት በዚች ሌሊት ቀን ስለመጾሙም አናቅም። ላኪን አላህ እዚህ ላደረሰን ጌታ ደግሞ ረመዳንን መድረስ ብቻ አይደለም በሰላም መጾም ያስፈልጋል። በዚህ አጋጣሚ ረመዳን ላይ አደረሰኝ ብቻ አይደለም፣ ከደረስን በኋላ አንዳንድ ሰው እኮ ታሞ በሐኪም ቤት የሚጨርስ አለ። አንዳንድ ሰው በተለያዩ ጉዳዮችና ምክንያቶች መድኃኒት በመውሰድ ደረጃ የሚጨርሰው አለ። ህመሞች፣ የምግብ አለመስማማት በውስጡ ላይ ይፈጠርና ብዙ ሙሲባዎች ለዒባዳ ራሱ ይሄ ጥፍጥናውን የማያገኝበት አጋጣሚ አለ። ስለዚህ መድረስ ብቻ አይደለም፣ ያድርሰን። ዱዓችንን አላህ መቅቡል ያድርግልን። ስያማችንን ጾማችንን መቅቡል አላህ ያድርግልን። ይሄ ሐላወታ ስያም የጾምን ጥፍጥናም አላህ ያስገኝልን ኢንሻአላህ። እነዚህ ዒባዳዎች ሲያምሩ ነው ረመዳን ረመዳን የሚሆነው ሐቂቃ ማለት ነው። ረመዳን ውስጥ ነው ስለ ረመዳን ጥፍጥና የማያውቁ ሰዎች በርካታዎች ናቸው። እንዲወጣላቸውን በፍጥነት የሚመኙ በርካቶች ናቸው። ግን ረሱል ላ ሰለም የረመዳንን ትልቅነት ብታውቁትና በአይን የሚታይ ቢሆን ኑሮ ሁሉም ዓመት ረመዳን እንዲሆን ትመኙ ነበር አለ። ሱብሓነል መሊክ ቅዱስ። ስለዚህ እድለኞች ነን። አንድ ትልቅ ሐዲስ አለ። ይህ ሐዲስም ምንድን ነው የሚለው? ረሱል ላ ሰለም ባስተላለፉት የሆነ መልእክት አንድ ሁለት ጓደኛሞች አሉ። እነዚህ ጓደኛሞች አንደኛው በዒባዳው በጣም ጠንካራ ጓደኛ ነው። አንደኛው ደግሞ መጠነኛ የሆነ ሰሓቢይ ነው። ከዛም ሁለቱ አንደኛው እስትሽሂድ፣ ይሄ በጣም ሳሊሕ የሚባለው ሰው በጅሃድ ትግል ውስጥ ሆኖ ሞተ። አንደኛው ደግሞ ረመዳንን ካገኘ በኋላ ሞተ። ከዛም ረሱል ላ ሰለም ዘንድ መጡና በህልማችን እንደዚህ አየን አለ አንድ ሰሓባ። እና እንዴት ነው ደረጃቸው የሚለያየው ብሎ ሲያስብ የሳሊሑ ሰው ትንሽ እየዘቅ የዚህኛው ደግሞ በጣም ከፍ አለ ብሎ ጠየቋቸው። ወቢአይሃ ተዕጀቡን፣ በየትኛው ነው የምትገረሙት? ይሄ እኮ ረመዳንን አግኝቷል። የቁርአኑን ወር ይሄ የዱዓው ሌለተል ቀድር የሚባልን 83 ዓመት ከዛ በላይ እስከ 4 ወር አካባቢ በላይ በዒባዳ እንደማሳለፍ የሚቆጠር ሌለተል ቀድር አግኝተዋል። በየትኛው ነው የምትገረሙት አሉ። ሱብሓነላህ፣ ይህ እድለኝነት ነው። ኢንሻአላህ ትልቁ ነገር ባለፈው ለማስተላለፍ ሞክሬያለሁ። የሁለት ሰዎች ወንጀል የሁለት ሰዎች ስራ ይንጠለጠላል። የሁለቱም ስራ ለምንድን ነው ሲባል ሁለቱ ሸህና ወይም ጎም ያለባቸው እስካልተታረቁ ስራቸውን አልቀበልም። ውስጣችን ንጹህ ይሁን፣ ለቤተሰብ ለዘመድ አዝማድ ንጹህ እናድርገውና ይህን ረመዳንን በጥሩ ሁኔታ እናውጣው። ረሱል ላ ሰለም ኢዛ ጃአ ረመዳን፣ ረመዳን ሲመጣ ሱብሓነላህ ፉቲሐት አብዋቡል ጂናን፣ የጀነት በሮች ይከፋፈታሉ፣ ስምንት የጀነት በር። ወጉሊቀት አብዋቡ ኒራን፣ ሰባት የጀሃነም በሮች ይዘጋሉ። ወሱፊደት ሸያጢን፣ ሸይጣኖች ደግሞ ይታሰራሉ። ይህን መልእክት ረሱል ላ ሰለም አስተላልፎልናል። በእርግጠኝነት መታሰሩን በደንብ ውስጣችን ያምናል። ለምን ሰውየው መስጂዶች ላይ የነበረውን ጀማዓ ነሻጣ እናውቃለን። ሰላት መጥቶ ሙስሊም ነው ወይስ ሌላ ሃይማኖት ተከታይ ነው ብለን የምናስበውን ሰው ጎትቶ ያመጣዋል። ረመዳን ትልቅ ኒዕማ ነው። እናም እንኳን ደስ ያላችሁ እንኳን ያደረሳችሁ ብዬ መልእክቴን ማስተላለፍ ፈልጋለሁ። ከዛም የረመዳንን ልዩ ልዩ ፕሮግራሞች ከዚህ በኋላ አብረን የምንቀጥልበት ጊዜ ይኖራል። ያው እንግዲህ ምናልባት ከትናንሽ የሰፈር መስጂዶች ጀምሮ እስከ ሐረም በይቱላህ ሐረም ድረስ የመስጂዶች መዘጋት፣ በምንወዳቸው በምናከብራቸው ኢማሞቻችን ተራዊህና ተሐጁድን መስገድ፣ እንዲሁም ደግሞ ከምስኪኑም ከሀብታሙም ከሙስሊም ወንድሞቻችን ከእህቶቻችን ጋር በማብላት በማጠጣት በመሐባ አብረን በማፍጠር የምናሳልፋቸው ጊዜያቶች ዛሬ ላይ በእድሜ ልካችን ባለመሆናቸው ምክንያት እነዚህ ነገሮች ውስጣችን ተሰብረው ይሆናል። ምንም ማድረግ አይቻልም። ይሄ ሕክመቱ ረባኒ የአላህ ስብሓነሁ ወተዓላ ጥበቡ ነው። እንግዲህ ምናልባት እስከ ዛሬ በዚህ ነበር የምታሳልፉት፣ እስኪ ደግሞ እኔ ዛሬ እቤታችሁ ናችሁ እንድታሳልፉት ፈለግኩ ካለ የእሱ የአላህ ፍላጎትና ኢራዳው ነው። አላህ ይህን ሙሲባ ግን በዚህ ረመዳን አንስቶት የሰዎች ሁሉ ችግር ሙሲባ የሚነሳበት፣ የአገር ሰላም ሁልጊዜም የሚሰፍንበት፣ እንዲህ ተፈቃቅረን በኢትሓዳ በአንድነት የምንሄድበት ጊዜ እንዲመጣ ይሄን ጊዜ ተጠቅመን ዱዓ ልናደርግ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ወደ ሐረም እንዳትገቡ ተብለው የተከለከሉበትን ጊዜ ማስታወስ ልባችንን ሊያረጋጋው ይችላል። ማለት አንዳንድ ጊዜ ፍላጎት ሁሉ አይሳካም። ረሱል ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ እየሄዱ ዑምራ ከሰሓቦቻቸው ጋር ተሰባስበው ሲሄዱ ሱልሑል ሁደይቢያ ላይ የሚባልበት ቦታ ማለፍ አትችሉም ብለው ቁረይሾች የዘጓቸውና ቀጣይ ዓመት እንዲመጡ የተደረጉበት፣ ሁሌም መስገድን በጀማዓ መገኘትን ሐረም ላይ እንደፈለጉ ዱዓ ማድረግን የተመኙ ብዙዎች ነበሩ። አልተሳካም። በረሱልም ይሄ ተፈጥሯል ዓለይሂ ሰላቱ ወሰላም። ስለዚህ እኛ መስጂዶቻችንን ለደህንነታችን ስንል ደግሞ የአላህን በኡስታዞቻችን በሙፍቲዎቻችን የተወሰነ ውሳኔ ከመሆኑም አንጻር ያን ያህል ብዙ አይከብደንም። ኢንሻአላህ ተረጋግተን የአላህን ውሳኔ በየቤታችን እናሳልፋለን። ቤተሰቦቻችንን ግን ልጆቻችንን በማሰገድ ሰዎችን በመሰብሰብ እንዲሁ የቤተሰቦችን ሰዎች ማለት ነው እዚሁ ያለው ቤት ውስጥ ለማለት ፈልጌ ነው። ኢንሻአላህ በመሐባ በፍቅር አዲስ ነገር ፈጥረን የቤተሰብ ዱዓ ደግሞ እስቲ ቤት ውስጥ አላህ ፈልጓልና የቤተሰብን መሐባ የቤተሰብን ዱዓ አላህ ፈልጓል። በዚህ አጋጣሚ የተሻለ ነገር አላህ እንዲያመጣ እየተመኘሁኝ ይህ ዶክተር ዜና ቲዩብ ነው። በያላችሁበት አላህ ሰላምን ያብዛላችሁ። ወኢላ ሊቃኢን አኸር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ረመዳን ሙባረክ።